ባለፉት ሳምንታት አንድ ርዕስ ጀምረን እየተካፈልን ነበር። እንዴት ብፈልገው አገኘዋለሁ የሚል ርዕስ ስንነጋገር ነበረ እና የተለያየ እግዚአብሔርን ፈልጉኝ ይላል እግዚአብሔር፣ ልክ ነው። መፈለጉ ግን ደግሞ እንዴት እንደሆነ ራሱ መርህ አለው ብለናል። እግዚአብሔር ፈልጉኝ ያለው ዝም ብሎ ሜዳ ሁሉ ላይ ወይ የፈለጋችሁበት ሄዳችሁ ፈልጉኝ አይደለም ያለው። እንዴት መፈለግ እንዳለበት ደግሞ በመጽሐፍ ቅዱሳችን ተጠቅሷል እና የተለያዩ ነጥቦችን አንስተናል። እንደ ስርዓቱን ፈልገው የሚል፣ ራስን በማዋረድና ከክፉ መንገድ በመመለስ፣ በእምነት፣ በፍጹም ልብ፣ በጾም ጸሎት መልስ እስኪገኝ ድረስ ብለን እንዴት መፈለግ እንዳለብን የተለያዩ ነጥቦችን አይተናል። ዛሬ ደግሞ ትንሽ ርዕሱን ለየት አድርገነው ከዛው ጋር የተያያዘ ሀሳብ ነው የምናየው። ምንድን ነው? እርሱን በመፈለግ ምን አገኛለሁ የሚል ነው። እርሱን በመፈለግ ምን አገኛለሁ የሚል ነው ዛሬ የምንነጋገረው። እንፈልገው ብለናል። እንዴት መፈለግ እንዳለብን ተነጋግረናል። ግን ይሄ ሁሉ ፍለጋ ወይም እግዚአብሔር የምፈልግበት reason አይደለም መጠየቅ አለበት። ለምንድን ነው ፈልገው የሚለው? መጽሐፍ ቅዱስ ውስጥ ሰዎች ፈልገውት ያገኙትን ነገር ነው የምናየው ማለት ነው። እግዚአብሔር ፈልጉኝ በማለቱ ቅድም ጸሎት ላይ ያነበብኩት ቃል በከንቱ ፈልጉኝ አላልኩም ካለ ምን ማለት ነው? ከፈለጋችሁኝ የሚሆን ነገር አለ። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ ይሰጥ ዘንድ እንደሚችል ያምን ዘንድ ያስፈልገዋል አይደል የሚለው ዕብራውያን ምዕራፍ 11 ቁጥር 6። ወደ እግዚአብሔር የሚደርስ ይልና እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ይላል። ስትፈልግ ዝም ብለህ አይደለም። ባዶ ቤት በር ዘግተሽ ወይም ዘግተህ እግዚአብሔር ሆይ ብለህ ስትጮህ ዝም ብሎ ጩኸት አይደለም። ጣራ የማያልፍ ጩኸት አይደለም። ከሰማይ እጅ ያዘረጋል። አሜን ይባላል ወይ? ከሰማይ እግዚአብሔር እንዲሰራ ያደርገዋል። በሌላ አነጋገር በእኛ የህይወት መንገድ ውስጥ የእግዚአብሔርን ጣልቃ ገብነት እንጋብዝበታለን። Divine intervention። ኢየሱስ የተባረከ ይሁን። መለኮታዊ ጣልቃ ገብነት ይሆናል በኑሮሽ። ስለዚህ እግዚአብሔርን መፈለግ በጣም ወሳኝ ነገር ነው። እግዚአብሔር ራሱ ደግሞ ፈልጉኝ ብሏል። በተለይ መዝሙር ምዕራፍ 14 ቁጥር 1 ላይ አንድ የሚናገረው ቃል አለ። ከቁጥር 1 ጀምሮ መዝሙር 14 እንዲህ ይላል፣ ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም ይልና የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰውን ልጆች ተመለከተ ይላል። እግዚአብሔርን የሚፈልግ ሰው እንዳለ እግዚአብሔር ሊያይ የሰውን ልጆች አየ ይላል። ምን ማለት ነው? የሚፈልገኝ አለ ወይ ብሎ እግዚአብሔር ራሱ ይፈልጋል። በሌላ አነጋገር እግዚአብሔር መፈለጉን ይፈልገዋል። Last week ም ስንል እንደነበረው ነው። መፈለጋችን የሚያሳየው አንድ ትልቅ እውቀት ምንድን ነው? አንተ ለእኔ very important ነህ፣ አንተ ያለ አንተ እኔ ኑሮ አይሆነኝም ማለታችንን፣ ያለ አንተ እኔ የህይወት ጉዞዬ አይሳካም፣ አይከናወንም፣ አንተ ከሌለህ አታውጣኝ ማለት ነው። የህይወት የእርካታዬ ምንጭ አንተ ነህ። ኑሮዬ የሚሳካው ስኬታማ የምሆነው በአንተ ነው። ስለዚህ ያላንተ አይሆንም ማለት ነው። ፈለግከው ማለት በምክንያት ነው። ስለዚህ እግዚአብሔር ደግሞ እንደዛ የሚፈልጉትን ሰዎች ይፈልጋቸዋል። ኢየሱስ የተባረከ ይሁን። በእርግጥ ሁሉ ሰው እግዚአብሔርን የሚፈልግበት የራሱ የሆነ ዓላማ አለው። አንዳንዱ እንደ ቃሉ ነው፣ አንዳንዱ እንደ ቃሉ አይደለም። ሁሌም ግን ነገራችንን ስናደርግ ማድረግ ያለብን እንደ እግዚአብሔር ቃል መሆን አለበት እንጂ እኔ ደስ ስላለኝ እኔ በፈለግኩት መንገድ ነገሮችን ባደርግ ውጤታማ ልሆን አልችልም። አደራረጉንም ይፈልገዋል። አሜን በሉ እስቲ። የትም ፍጪው ዱቄቱን አምጪው እንደሚባለው አይሰራም እግዚአብሔር ቤት። እግዚአብሔር እንዴት እንደተፈጨም ማየት ይፈልጋል። እንዴት እንደተደረገም የህይወት መንገዱን ማሳየት ይፈልጋል። ብዙ ጊዜ የማነሳው ቃል አለ አይደል? የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ፣ በፊቴ ትቆማለህ ይላል አይደል?
የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ የሚለው ቃል ሁሌም ያስደንቀኛል። ምንድን ነው የከበረው? ምንድን ነው የተዋረደው? ለእኔስ የከበረ ነገር ለሌላው ሰው የከበረ ነው ወይ? ለእኔስ የተናቀ ነገር ለሌላውስ የተናቀ ነው ወይ? ሁላችን የራሳችን የከበረ የምንለው አለ አይደል ወይ? ታዲያ ምንድን ነው የከበረ እግዚአብሔር የሚለኝ? ምንድን ነው የከበረውን ከተዋረደው በምንድን ነው የምለየው ብላችሁ ከጠየቃችሁ እግዚአብሔር እያለ ያለው እኔ የከበረውን የከበረ ብትል፣ አሜን በሉ እስቲ። እኔ የተናቀን የተዋረደ ነው ያልኩትን የተዋረደ ብትል እንደ አፌ ትሆናለህ ማለት እናገርብሃለሁ፣ በፊቴ ትቆማለህ ማለት ታገለግለኛለህ ማለት። ስለዚህ አማኝ ሁል ጊዜ ክብደት ሊሰጠው የሚገባው እግዚአብሔር ያከበደውን ማክበድ፣ እግዚአብሔር ያቀለለውን ማቅለል አለበት። በምክንያት እግዚአብሔር ያቀለለውን ነገር ማክበድ አይቻልም። እሺ ታዲያ መጽሐፍ ቅዱስ ምን ይላል? እግዚአብሔርን የሚፈልጉ ሰዎች ምን ያገኛሉ የሚለውን አንደኛ በሕይወት ይኖራሉ። በሕይወት ይኖራሉ። አሞጽ ምዕራፍ 5 ከቁጥር 4 ጀምሮ በሕይወት ይኖራሉ ወይም እንኖራለን ማለት ትችላላችሁ። ትንቢተ አሞጽ ምዕራፍ 5 ቁጥር 4 ላይ እንዲህ ይላል፣ እግዚአብሔር ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። ነገር ግን ጌልጌላ ፈጽማ ትማረካለችና ቤተልንም ከንቱ ትሆናለችና ቤተልን አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤህም አትለፉ። በዮሴፍ ቤት እሳት እንዳትቃጠል በቤተልም የሚያጠፋትም ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወት ትኖራላችሁ ይላል። መቼም ያስደንቃል ይሄ። እግዚአብሔር እዚህ ጋር ሁለት ሐሳብ ይናገራል። ፈልጉ የሚለው ነገር አለ፣ ደግሞ አትፈልጉ የሚለው ነገር አለ። በ detail ነገሩ የተብራራ ባይሆንም ግን እግዚአብሔር አንድ ነገር ብሏል። እንዲያስጥላችሁ፣ እንዲያስመልጣችሁ፣ ከክፉ ነገር እንዲታደጋችሁ የምትፈልጉትን እወቁ ነው የሚለው። ይኸው በሕይወት ትኖራላችሁ የሚለው ቃል ዝም ብሎ ቃል እንዳይመስልህ። በሕይወት ትኖራላችሁ የሚልበት ምክንያት በሕይወት አትኖሩም የሚል ነገር መጥቷል ማለት ነው። ትሞታላችሁ የሚል ነገር አለ ማለት ነው መንገድ ላይ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ጌልጌላ ብትሄዱ ሌሎች ነገሮችን ብትፈልጉ አያስመልጧችሁም፣ በክፉ ቀን አያድኗችሁም። ስለዚህ ያለ እኔን ፈልጉ በሕይወት ትኖራላችሁ ይላል። ኢየሱስ የተባረከ ይሁን። እግዚአብሔርን መፈለግ በገዳዮች ፊት በሕይወት እንድትኖር ያደርግሃል። ሟርተኞች እያሉ፣ ደጋሚዎች እያሉ፣ የእሷ ነገር አብቅቷል እያሉ፣ ነገር ግን የሰራዊት ጌታ እግዚአብሔር ካንተ ጋር ሲሆን ትኖራለህ። ሌሎችን የገደለ አንቺን አይገልም። አሜን አይባልም? ገዳይ ነው የተመሰከረለት፣ አጥፊ ነው ብዙ ሰዎች ሊናገሩለት የሚችሉት። ነገር ግን እግዚአብሔር እንዲህ ይላል፣ እኔን ፈልግ በሕይወት አኖርሃለሁ፣ በገዳይህ ላይ አጫምቼ እንድትወጣ እንድትገባ አደርግሃለሁ ነው የሚለው። ሃሌሉያ! እስቲ ክብር አምጡለት ለሰራዊት ጌታ ለእግዚአብሔር። ኢየሱስ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አይችልም። ከአንቺ ጋር የሚጣሉትን እጣላቸዋለሁ ይላል የእግዚአብሔር ቃል። በበላይ የቆሙትን በበታች ያስገዛ የጠላቶቼን ጀርባ ሰጠኸኝ ይላል። አንተን እኮ ፈርተው አይደል፣ አንቺን ፈርተው አይደለም እኮ ጠላቶችሽ ጀርባቸው፣ ጀርባህን ሰጠኝ ማለት ምን ማለት ነው ታውቃለህ? የጠላቶቼን ጀርባ ሰጠኸኝ ማለት እኮ ሸሹ ማለት ነው አይደል? ሊዋጋህ የመጣማ ደረቱን ነው የሚሰጥህ። ሲሸሽ ነው ጀርባውን የምታየው አይደለም እንዴ? የጠላቶቼን ጀርባ ሰጠኸኝ ማለት ምን ማለት መሰለህ? ሸሹ። ልክ ለውጊያ እኔ ስነሳ ሲሸሹ አየኋቸው አለ። ለምን እንደሆነ ታውቃለህ? የሰራዊት ጌታ እግዚአብሔር ካንተ ጋር ስለቆመ፣ ካንቺ ጋር ስለቆመ ጠላቶችሽ ጀርባ ሰጥተው ይሸሻሉ። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። አይችሉህም። የማይችሉህ የሰራዊት ጌታ እግዚአብሔር ካንተ ጋር ስላለ ነው። ደጋሚዎች አሉ። ይገርማችኋል። እዚህ ምድር እንኳን እየኖርን አይኖቻችን ተከፍቶ ብናይ እንድንጠፋ የሚደግሙ ሌሊቱን አሉ። በሕይወት አይኑር የሚሉ ክፉ ነገርን በእኛ ላይ የሚያሟርቱ፣ እግዚአብሔር ግን ጠዋት በድል ያነቃናል።
በኃይል ያስወጣናል፣ ያስገባናል። ሚስጥሩ ብለህ ከጠየከኝ ንጉሱ የሰራዊት ጌታ እግዚአብሔር በዙሪያሽ ጋሻ ሆኖ ነው። እግዚአብሔር ጋሻዬ ነው አለ። አለቴ ነው፣ አምባዬ ነው፣ መድኃኒቴ ነው። ይኸው አለቴ ነው ይላል ዳዊት። እንደዛ ብሏል። ታውቃለህ? እግዚአብሔር አለቴ ነው፣ አምባዬ ነው፣ መሸሸጊያዬ ነው ይላል። አለቴ ነው ማለት በተለይ ይሄ ስለ አለቴ ነው የሚለውን ሳስብ መጽሐፍ ቅዱስ ውስጥ ይመጣልኝ ይሄ ስለ ሽኮኮ የተነገረው ነው። ሽኮኮዎች ያልበረቱ ህዝቦች ናቸው፣ ነገር ግን መኖሪያቸውን በቋጥኝ ድንጋይ መካከል ያደርጋሉ ይላል። ያው ይሄ በነገራችን ላይ ምሳሌ 30 እና 31ን የጻፈው ሰለሞን አይደለም፣ ልሙኤል የሚባል ሰው ነው ምሳሌ 30ን የጻፈው። በተለይ ይሄ አራት ፍጥረታት ይገርሙኛል፣ ሶስት ፍጥረታት ይገርሙኛል እያለ የሚጠቀመው አጠቃቀም ከላይ ስታዩ የጠቢቡ ሰለሞን አይደለም። እና ይሄ ሰው ምን አለ? ስለ እንሽላሊቶች፣ ስለ ጉንዳኖች ተናገረ። ጉንዳኖች ባለፈም ሳነሳቸው ነበር። ያልበረቱ በጣም ሰው በእግራቸው ሊረግጣቸው የሚችላቸው ነገሮች ናቸው ስታዩቸው፣ ግን ትልቅ quality ያላቸው አለ እና አለቃ ሳይኖራቸው ገዢ ሳይኖራቸው በክረምት ሰብስበው በበጋ ሰብስበው በክረምትን እንዴት እንደሚያመልጡ ተናገረ። ከዛ ደግሞ ስለ አንበጣ፣ አንበጣም በሰራዊት በአንድ እኩል እንዴት እንደሚነሱ አብረው እንዴት እንደሚያርፉ ምናምን ይናገራል። እንሽላሊት በእጅ የሚያዝ ነው፣ ግን ቤተ መንግስት ግቢ አጥር ውስጥ ይገባል ብሎ አለና ሽኮኮች ያልበረቱ ህዝቦች ናቸው። ህዝቦች ይላቸዋል። ያልበረቱ ህዝቦች ናቸው፣ መኖሪያቸውን ግን በቋጥኝ ድንጋይ መካከል ያደርጋሉ ይላል። ይኸውልህ የሽኮኮ quality ቀንድ የላትም። ይኸውልህ ጠላት ቢመጣ በነገራችን ላይ አሁን ይሄ በተፈጥሮ አሁን ቀንድ የምትለው ነገር፣ ነደፉኝ የምትለው፣ ጥፍር አላቸው ምናምን የምትላቸው ነገሮች በሙሉ እኮ ሲፈጠሩ ራሳቸውን protect የሚያደርጉበት እግዚአብሔር የሰጣቸው መሳሪያ ነው። ታውቃለህ? ቀንድ አሁን ሌላ እንስሳ ሲመጣ ዞር ካሉበት ይሸሻል፣ መከላከያው ስለሆነ። ሽኮኮ ቀንድ የላትም። ገባህ? ወይ ደግሞ የምትነድፍበት እንትንም የላትም፣ ጥፍርም እንደው ይይዘዋሉ የምትለውም ነገር የላትም። ግን ይኸውልህ በቀንድና በጥፍር ከሚታመኑት ይልቅ የእሷ ህይወት safe ነው። አሜን በል እስቲ። ሚስጥሩ ምን መሰለህ? መኖሪያዋን በቋጥኝ ድንጋይ መካከል አደረገች ይላል። እኔ አውቃለሁ፣ ድሮ ወደ ገጠር ለአገልግሎት ምናምን ስንሄድ ትልቅ ተራራ ላይ እንዲህ ይላሉ ያያሉ እና ከላይ ብዙ ነው ጠላታቸው። ጭልፊት አሞራ አለ ከመጣ እንደገና ደግሞ ሌሎችም ያደፈጡ ሊመጡባቸው ሲሉ ጭው አለት ውስጥ ይኸውልህ የአለቱ ጉልበት የነሱ ነው። አለቱን በመድፍ ብትመታው ድብ ጭሮት ነው የሚሄደው፣ አያሸንፈውም። ስለዚህ ሽኮኮ ብልህ ነች፣ አቅሟን አውቃ መሸሸጊያ ያበጀች ናት። እንዲሁ ነው የኔና ያንተ ነገር። ዳዊት እግዚአብሔር አለቴ ነው ሲል ይሄንን ነው እየነገረ ያለው። አቅም የለኝም፣ ብርታት የለኝም፣ ነገር ግን የሰራዊት ጌታ እግዚአብሔር አለቴ ነው፣ እሱ ውስጥ እደበቃለሁ፣ ጠላቶቼ አያገኙኝም ነው የሚለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። እግዚአብሔርን ፈልግ፣ በህይወት ትኖራለህ። ገዳዮች ባሉበት፣ አብቅቷል የሱ ነገር ባሉበት የሚቀጥለው የሚቀጣጠለው ዓመት ያየዋል። አሜን። ኢየሱስ የተባረከ ይሁን። በህይወት ያኖርሃል። መጽሐፍ ቅዱስ ውስጥ አንድ ታሪክ አለ። በዳንኤል መጽሐፍ ላይ ዳንኤል ምዕራፍ 2 ቁጥር 13 ላይ የእግዚአብሔር ቃል እንዲህ ይላል። ከቁጥር 12 ጀምሮ ላነበው። ዳንኤል ምዕራፍ 2 ቁጥር 12። ስለዚህ ንጉሱ ተበሳጨ፣ እጅግም ተቆጣ፣ የባቢሎንንም ጠቢባን ሁሉ ያጠፉ ዘንድ አዘዘ። ትእዛዝም ወጣ፣ ጠቢባንንም ይገድሉ ዘንድ ጀመሩ። ዳንኤልና ባልንጀሮቹንም ይገድሉ ዘንድ ፈለጓቸው ይላል። እግዚአብሔርን ከፈለክ ፈላጊዎች አያገኙም። አሜን በል እስቲ። ለሞት የሚፈልጉሽ አያገኙሽም። አንቺ እግዚአብሔርን ፈልገሻላ። ይኸው ብዙ ጠቢባን ተገድለዋል። በነገራችን ላይ በዛ ጊዜ ዳንኤልንና ጓደኞቹን ግን ባልንጀሮቹን አላገኟቸውም ይላል። ሰወራቸው እግዚአብሔር። ይኸውልህ ሞት አልፎህ እንዲሄድ ከፈለክ ኢየሱስ ውስጥ ተደበቅ። ንጉሱ የሰራዊት ጌታ እግዚአብሔር ውስጥ ተደበቅ፣ አያገኝህም።
እግዚአብሔር አምላክ የተመሰገነ ይሁን። ዳንኤልን አላገኙትም። በኋላ ወጥተው ግን መፍትሄ ሲሆኑ ታያላችሁ። ለሌሎች ላለመገደል እንኳን ምክንያት እነሱ እግዚአብሔርን ፈልገዋላ። እግዚአብሔርን የፈለጉ ሰዎች በሕይወት ይኖራሉ። መዝሙር 32 ቁጥር 7 ላይም ከዚህ ጋር የተያያዘ ሐሳብ ተነግሯል። መዝሙር 32 ቁጥር 7፣ አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ ይላል። ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ ብሎ ይላል። እሺ፣ በተለይ የላይኛውን ክፍል ነው የፈለግኩት። አዎ፣ ከቁጥር 6 ጀምሮ ባነበው ጥሩ ነው። ይቅርታ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል። እግዚአብሔርን አንተ መሸሸጊያዬ ነህ መታመኛዬ ነህ አልኩት ይላል ዝቅ ብሎ። እና ምንድን ነው ይሄ ነገር የሚለው? በምቹ ጊዜ ማለት በሀገር ሰላም እግዚአብሔርን ፈለጉት ይላል። ወይም እግዚአብሔርን የሚፈልጉ የጥፋት ውሃ በመጣ ጊዜ አያገኛቸውም ይላል። የጥፋት ጎርፍ ብዙዎችን ጠራርጎ ሊሄድ የሚችል ነገር እነሱን አያገኝም። ለምን? የፈለጉት የሰራዊት ጌታ እግዚአብሔር ቅጥራቸው ነው። እህቴ፣ እግዚአብሔር ይሟገትልሻል። ያው እግዚአብሔር ከተሰወረ ወጥመድ ምልክት ሰጥቶ ያስመልጣል። አሜን በሉ እስቲ። ያ እኛ ሰዎች ነን አይደል? ስጋ ለባሽ ነን። የምናየውን የምንሰማውን ነው የምንረዳው። ከዛ ያለፈ ነገር አናውቅም። ግን ኑሮ ደግሞ በምድር ላይ የሚኖረው ኑሮ ከምናየውና ከምንሰማው ያለፈ ነው። አየህ እንዴት ከባድ እንደሆነ ተመልከት። ግን ሁሉን የሚያይ፣ ግድግዳ የማይከለክለው የሰራዊት ጌታ እግዚአብሔር እሱን ከፈለግከው ይገኝልሃል። ሚስጥር ይጠቁምህና ያስመልጥሃል። ትላንትና እንዲያውም ጸሎት ላይ፣ ቅዳሜ ጾም ጸሎት ላይ ስንነጋገር ነበር። በተለይ ሁሌም የሚገርመኝ ስለ ኤልሳ በነገሥት መጽሐፍ ላይ ስታነቡ ታገኙታላችሁ። በተለይ ምዕራፍ 6 እሱ ቤቱ ነው ያለው፣ ግን ሶሪያ መንደር አገር ይሸበራል በሱ ምክንያት። ያውም ደግሞ military ው መሃል፣ ጦር መሃል ውይይት ይደረጋል እና ንጉሱ ግራ ገብቶት አረ ከኛ መካከል ከዕብራውያን ጋር ወይ ከእስራኤላውያን ጋር የተወዳጀ ሰው አለ? እኛ እዚህ የምንመክረውን ምክር በምን ምክንያት ነው እነሱ ጋር ደርሶ እነሱ እርምጃ የሚወስዱት ብሎ በጣም ንጉሱ ሲበሳጭ አንዱ እጁን አወጣና ወታደር ነው፣ ጌታዬ እንደሱ እኮ አይደለም አለ። ምን ማለት ነው ብሎ ሲጠይቀው አይ ኤልሳ የሚባል ሰውዬ በእስራኤል ምድር አለ አለ። እዚህ ጋር መሰብሰባችን እናንተ የሚገርም አለ፣ በእልፍኝ መኝታ ቤት እንኳን የምታደርገውን የሚያይ ነው አለ። አሜን ትላለህ። ያያል ሰውየው። ስለዚህ ምንም ልናደርገው አንችልም አለ። ጣራና ግድግዳ አይከልለው፣ ያያል። ሃሌሉያ። ዛሬ እንኳን ዘመናዊ መሳሪያ እንደዚህ የሚያይ የለም። ንጉሱ ነዋ በእግዚአብሔር ፊት ተንበርክኮ ያያቸዋል። ስብሰባው መሃል ይገኛል፣ ይሰማቸዋል። ይመጣና ለንጉሱ ይናገራል። ወገኔ፣ እግዚአብሔርን የምትፈልግ ከሆንክ ካንተ አልፈህ ለአገር protected መሆን ትችላለህ። Protection መሆን ትችላለህ። ኢየሱስ የተባረከ ይሁን። ጥበቃን እግዚአብሔር ባንተ ያደርጋል። ከዚህ የተነሳ ኤልሳ በዘመኑ በድል የወጣ የገባ ነው። ሲመጡ አይናቸውን አሳውሮ እንዴት አድርጎ በሙሉ እንደማረካቸው ታውቃላችሁ። እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛ፣ እግዚአብሔርን በመፈለግ ምንድን ነው የማገኘው የሚለውን፣ እግዚአብሔርን ከፈለግን እረፍት ያለው እዛ ነው። አሜን በሉ እስቲ። ያው በዓለማችን የሚገርማችሁ ብዙ ነገር የሚደረገው አሁን ቴክኖሎጂው በሉት የተለያየ ነገር በየጊዜው የሚሰሩበት ዋና ዓላማ የሰው ልጅ ለማሳረፍ፣ ኑሮ ለማቅለል ነው አይደለም ዓላማው። አሁን አሁን እንኳን ትንሽ ተሱም አልፏል እና ኑሮ ማቅለሉ ምናምን ነው የሚለው አልፎ አሁን ወደ ስጋት መግባት ጀምረዋል እነሱ ራሳቸው። በተለይ ይሄ artificial intelligent የሚባል ነገር ከመጣ በኋላ በጣም ነገሩ እያለፈ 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 ነው። ኤለን ማስክ የሚባለው ሰው በቀደም አንድ መኪና ያስተዋውቅ ነበር። ከተወሰነ ዓመት በኋላ release ይደረጋል። ምናልባትም ከዓመት ከ2 ዓመት በኋላ ተብሏል። ስትገቡ መሪም የለውም ምንም የለውም። ዝም ብላችሁ ሄዳችሁ ቁጭ የምትሉበት ማለት ነው። ነዳጅ መስጫም የለውም ምንም የለውም። እንዳማረበት በቃ ልክ እንደ ተሳፋሪ ነው ቁጭ የምትሉት። እሱ ወደ ፈለገ ይወስዳችኋል፣ እናንተ ነግራችሁት ማለት ነው። እንግዲህ highway ላይ በ120 ሲሄድ አይታይህም? እሱ ውስጥ ቁጭ ብለህ ምንም የለውም። እንደ የሆነ ነገር ደንግጠህ እንኳን ሊያዝ ብትል የለም፣ dashboard ነው ያለው እንዳለ የሚያምር በቃ ዙሪያው። እና አሁን ደግሞ የተሰሩት ሰዎች አሁን በነገራችን ላይ በጣም እያለማመዱን ChatGPT አይታችኋል። አሁን ድሮ የሆነ ነገር ትጠይቃለህ እና አሁን የ Google Assistant ምናምን የሚባሉት የሆነ ነገር ትጠይቃለህ፣ ይመልሱልሃል። በቃ አለቀ። እንደገና ቀጥሎ ትጠይቃለህ፣ ይመልሱልሃል። That's it። አሁን ግን እንደዛ አይደለም። ChatGPT ታወራለች በስነ ስርዓት። ቀጥሎ ቅድም ያወራሃትን ላይ ቆማ ነው የምታወራህ። ቀጥሎም ቀጥሎም አሁን ይሄ normal ነው። ዝም ብለህ okay ቴክኖሎጂ ብለህ ትሰማለህ። ትንሽ መደንገጥ የለብህም። ተግባባን አይደለም? አሁን ChatGPT 2 times 3 ስንት ነው ካልካት 6 ትልሃለች። ድሮ ቢሆን በቃ አለቀ ነው። አሁን ቀጥለህ ግን አንተ okay plus 8 ብትላት you mean 6 plus 8 ትልሃለች። አዎ፣ ከዛ እንደገና አባዝታ ደምራ ትነግርሃለች። ቀጥላ ቀጥላ ግማሽ ሳካዋራ ታወራለች። ምንድን ነው ልልህ የፈለግኩት አሁን እሱ ሮቦት ደግሞ አልብሰውታል፣ እያዋራ ነው። ከጥቂት ዓመታት በኋላ 75% ስራ እነሱ ናቸው የሚቆጣጠሩት እየተባለ ነው። እንደው ለ general knowledge ከጠቀመን ያለንበትን ዘመን ማወቅም ስለሚገባ ነው። እረፍት ግን አመጡ ወይ ካላችሁኝ አላመጡም። የባሰ ስጋት ስጋት ነው የመጣው እንጂ ቴክኖሎጂ ባደገ ቁጥር የሰው ልጅ ጤናው አልጨመረም። እንደውም ባሰበት። የማይታወቅ የበሽታ አይነት ነው መምጣት የጀመረው። ችግሮቹ በዙ። ታዲያ ሰው ወዴት ይሂድ ለማረፍ? እኔ ነኝ ያለ መዝናኛ ተሰርቷል፣ ግን ነፍሱ እዚች ጋር የገባች ሰውዬ እዛ ሄዶ ብታስቀምጠው ምን ያደርግለታል? ተግባባን? እኔ ነኝ ያለ ውሃ ላይ ያለ መዝናኛ ተብሎ አንተ ግን ውስጥ ርብሽብሽ የሚል ቢሆን እዛ ላይ ብትሄድ ምን ታደርጋለህ? ምን ጥቅም አለው? የእረፍታችን ምክንያት ሃሌሉያ፣ ገንዘብ የማይጠይቅ ዋጋ የማያስከፍል ኑ በነፃ ግዙ ያለ የሰራዊት ጌታ የእግዚአብሔር ልጅ የናዝሬቱ ኢየሱስ ሃሌሉያ፣ እረፍት በሱ አለ። እረፉ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ላይ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ አለ። ምን ማለት እንደው ታውቃለህ? እረፉ እኔም አምላክ እንደሆንኩ እወቁ ማለት እኔን ካወቃችሁ ታርፋላችሁ፣ ከፈለጋችሁ ችሎታዬን አለ በአሕዛብ ሁሉ ላይ የበላይ ነኝ አለ። ስለዚህ እረፉ። ሃሌሉያ። ሁለተኛ ዜና 15:15 ላይ ይህንን ሐሳብ የሚያጠናክር ተጽፏል። ሁለተኛ ዜና 15:15 በፍጹም ልባቸው ምለዋልና በፍጹምም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው፣ እግዚአብሔርም በዙሪያቸው እረፍትን ሰጣቸው ይላል። አሜን አትሉ? ሃሌሉያ። በፍጹም ልባቸው ፈልገውታል አለ። እንዴት እንደፈለጉትም ይናገራል። በፍጹም ሕሊናቸው ፈለጉታል፣ ግን ተገኘላቸው አለ። ሃሌሉያ። ሲገኝልህ የሚሆን ነገር አለ እና ስንለው በዙሪያቸውም እግዚአብሔር እረፍት ሰጣቸው ይላል። አረፉ። ሃሌሉያ። እግዚአብሔር ነው እረፍትን የሚሰጥ። ነፍስን የሰራ አምላክ ያውቅ የለ? ነፍስን የሰራ አምላክ እንዴት እንደምታርፍ ያውቃል።
የእረፍቱ ቦታ ደግሞ እሱ እግር ስር ነው። እሱም በመፈለግ ሰው ያርፋል። እስቲ እዩት ራሳችሁን። ጾም ጸሎት ገብታችሁ እግዚአብሔርን ልፈልግ ብላችሁ ገብታችሁ 2 ቀን 3 ቀን ከቆያችሁ ሁሉ ነገር አይቀልባችሁ። ከባድ የሚባለው ነገር፣ ኃይለኛ እንዴት እሻገረዋለሁ ያላችሁት ነገር እያለ ትንቁታላችሁ። እያለ እኮ ነገሮች ሳይቀየሩ እናንተ ትቀየራላችሁ። ሚስጥሩ የእረፍት አምላክ የነገስታት ንጉሥ ኢየሱስ ከኛ ጋር ስላለ ነው። የሰው ልጅ መቼም ቅድም እንዳልኩት እረፍትን ፍለጋ ብዙ ነገር ያደርጋል። ያንን በመጨመር ያንን ሲይዘው ነው ማርፈው ይላል። ያንን ሲይዘው ይሞክራል፣ ይጥራል። ግን በቃ የታሰበው ነገር ሳይገኝ መሀል ላይ ይቆማል። ከዚህ በፊት ነግሬያችሁ ይሆናል። አንድ ያየኋት ቪዲዮ ነበረች። አንድ ወጣት ልጅ ሲሮጥ ያሳያል እና ገንዘብ ሲሰበስብ እንደ ሲይዝ የሚያሳይ ነው። ይይዛል፣ እየሮጠ ጎልማሳ ይሆናል። አሁንም ብር ይይዛል፣ ይይዛል፣ እየሮጠ ሽማግሌ ይሆናል። እየሮጠ ከዛ የተቆፈረ ጉድጓድ ውስጥ ነበር ሲወድቅ ያሳያል። ይሄ እኮ ነው። አይገርምም? ባጭሩ ሲቀመጥ ረጅሙ ባጭሩ ይሄ ነው። Highlight ኡ ነው። ከገባ ዝም ብለህ በመሰብሰብ ምንም አታ መጀመሪያ ላይ energy ው አለ፣ ገንዘቡ የለም ይባላል። Time, energy እና ምንድን ነው አንደኛው? Time, energy እና ገንዘብ አለ። አዎ፣ ሶስቱን ያስቀምጡና ወጣት ስትሆን time እና energy ው አለ፣ ገንዘቡ የለም ይባላል። ጎልማሳ ስትሆን energy ውና ገንዘቡ አለ፣ time ኡ የለም። ገባ? ሽማግሌ ስትሆን ደግሞ time ኡና ገንዘቡ አለ፣ energy ው ይጠፋል። ገባ? ብር ብታገኘው ምን ያደርግልሃል? በምርኩዝ እየተንቀጠቀጥክ እየሄድክ ምን ያደርግልሃል ገንዘብ? ያን ጊዜ እርጅና አትታከመው አይደለም። በቃ ደግሞ አንዱንስ ነገር ብትታከመው ምን ዋጋ አለው? ከራስ ጠጉር እስከ እግር ጥፍር ነው የሚያረጀው። የሚያስደነግጥህ እኮ እሱ ነው። እጅህ አርጅቶ ቢቀር እሺ ወይ ታስቀይረዋል። ገባ? 400 part ካለ 400ን part ነው የሚያረጀው። ጨጓራህ ራሱ ውስጥ ያረጃል። ቤት ጠባቆች በሚንቀጠቀጡበት የሚል ቃል አንብባል። ቤት ጠባቆች በሚንቀጠቀጡበት፣ ፈጭታዎች ጥቂቶች ሆነዋልና ኃይል በሚያጡበት፣ በመስኮት አጮልቀው የሚያዩ በሚፈዙበት፣ ኃያላን ሰዎች በሚጎብጡበት፣ ሎዝ ሲያብብ ይላል፣ ከወፍ ድምፅ የተነሳ ሰው ሲነሳ የሚሉ ቃሎች አንብባችኋል። እዛ መክብብ ላይ የተጻፉ ናቸው። ቤት ጠባቆች በሚንቀጠቀጡበት ማለት እጅ ነው ቤት ጠባቂ የሚባለው በአማርኛ ቋንቋ። ቤት ጠባቂ የተባለው ለምንድን ነው? አንድ ነገር ተወርውሮ ሲመጣ የምትከላከሉት በዚህ አይደል? ምንም ነገር ሲመጣ፣ ስለዚህ ቤት ጠባቂ ነው የሚባለው ሁለት እጅ። በመስኮት አጮልቀው የሚያዩ በሚፈዙበት ማለት አይን ነው። እንደ ድሮ አላይ ሲል ማለት ነው። እንደ ድሮ እምቢ ሲል አራተኛ አርገንበትም ያው እያስቸገረ ሲመጣ ደግሞ እሱም መንገዱ ነው እንግዲህ። ከዛ ደግሞ ከወፍ ድምፅ የተነሳ ሰው ሲነሳ ማለት ምን ማለት መሰለ? ወፎች ጭው ጭው ሲሉ ጠራሽኝ ስትል ማለት ነው። ጆሮ አልሰማ ብሎ እርጅና የእርጅና ምልክት ማለት ነው። ገባ? አልሰማማ። የአደባባይ ደጆች በሚዘጉበት ይላል። አረ ከሌ ተብለህ ስትጠራ አትሰማም። ሌላ ሰው ሌላ ወሬ ሲያወራ ምንድን ነው ያልከኝ ትላለህ። ጆሮ መስማት ሲያቅተው ሎዝ ሲያብብ ማለት ጥቁር የነበረው ነጭ በነጭ ሲሆን ማለት ነው። ኃያላን ሰዎች በሚጎብጡበት ማለት spinal cord ማለት ነው። እንደ ድሮው ቀጥ ማለት አቅቶት እንደዚህ ብለህ ስትሄድ ማለት ነው። ይሄ ሁሉ ሳይሆን ፈጣሪህን አስብ ይላል። በጉብዝና ወራት መጨረሻው ማሰሪያው ይሄንን ነው የተነገረው። ይሄን ከዘረዘረ በኋላ እንግዲህ ስማ አለ፣ በጉብዝና ወራት ፈጣሪህን አስበው። እግዚአብሔር አምላክ የተመሰገነ ይሁን። ወደድንም ጠላንም የማይቀር ነገር አለ። ልናቀው ብንፈልግም ባንፈልግም የማንቀይረው ነገር አለ። የህይወት ስርዓት ነው። እኔ አይደለሁም፣ እነ ዳዊት አልፈውበታል፣ እነ ሰለሞን አልፈውበታል። ነገስታት፣ ሀያላን፣ በዘመናችን እንኳን ታላላቅ የምንላቸው ሚሊዮነሮች፣ ቢሊዮነሮች ምናምን አልፈውበት ለእኔ ሊቀር አይችልም። የጌታ ሰዎች የምትላቸው እነ ሐዋርያው ጳውሎስ አልፈውበታል። እኔ ሊቀርልኝ አይችልም። ስለዚህ ምንድን ነው የሚሻለው? መዘጋጀት ነው ያለብኝ። ሃሌሉያ። እርፍ ማለት ይኖርብኛል። ይኸውልህ ጌታ ኢየሱስ በምድር ላይ ከሰበከው አንድ ትልቅ ስብከት ከዘላለም ሕይወት ቀጥሎ ስለ ሰላምና እረፍት ነው። ኢየሱስ እንኳን በዛ በግርግም ሲወለድ እነኛ የመላእክት choir ኦች፣ archangel የሚባለው አለ፣ ዋናው መሪ ነው። እሱ መጥቶ ከፊት ለፊት ዛሬ በዳዊት ከተማ አላቸው መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ብሎ ለእረኞቹ ሲናገር ከኋላ ግን ዘማሪዎች ነበሩ፣ የመላእክት ዘማሪዎች። ክብር በሰማይ ለእግዚአብሔር አሉ፣ በምድር ደግሞ በጎ ፈቃድና ሰላም ይሁን አሉ ይላል። አየህ፣ የምድር ችግር እነሱ እንኳን አውቀዋል፣ ሁከት እንደሆነ፣ ግራ መጋባት እንደሆነ። ስለዚህ አሁን የተወለደው ሕፃን ሰላም ይዞ ነው የመጣው ነው የሚሉት። ኢየሱስ የሰላማችን ምክንያት ነው። ሃሌሉያ! እስቲ ክብር ታመጡለታላችሁ። ሃሌሉያ! እረፍት ያለው በሱ ነው። ሃሌሉያ! አየህ፣ ጌታ ራሱ ሲናገር ዮሐንስ 14 ቁጥር 27 ላይ ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም። ልባችሁ አይታወክ አይፍራ አለ ይላል። ሰላምን እሰጣችኋለሁ አለ። ሰላሜን I give you my peace ነው የሚለው። ሌላ ቦታ ብትሄድ የለም፣ my ነው ያለው። የኔ ሰላሜ። ከዚህ ጊዜ ብዙ ጊዜ ተነጋግረናል። ሰላሜን ማለትም የኔ ነው ማለት ነው። እንዳው ለማጠናከር ያክል ያው መጨረሻው ላይ ሁል ጊዜ ቁልፍ ያላት አረፍተ ነገር በአማርኛ ከተጠቀማችሁ ነገሩ የኔ ነው ማለት ነው። ሚስቴ ካልኩ የኔ ነች ማለት ነው። ቴ መጨረሻዋ ቁልፍ አላት አይደል? ባሌ ካልሽ አንቺም ዙሪያው መጨረሻው ቁልፍ አለዋል፣ የኔ ነው ማለትሽ ነው። ልብሴ ካልሽ ሴ መጨረሻው ዜሮ የኔ ነው ማለት ነው። ብዕሬ በይ እስክሪፕቶ ምንም መጨረሻው ላይ ቁልፍ ካለው የኔ ነው ነገሩ ማለት ነው። ስለዚህ ኢየሱስ ምን አለ? ሰላሜ አለ፣ የኔ ነው ማለት ነው። ሌላ ጋር ብትሄድ የለም። መሸታ ቤት ብትሄድ አታገኘውም። ሌላ ቦታ ብትዳክር አታገኘው ማለት የኔ ነው አለ። ግን ይሄንን እሰጣችኋለሁ። አሜን አትልም? እኔ ጋር ያለውን ብቻ ሰላም ለእናንተ ግን እሰጣለሁ። ስለዚህ አሁን እሱ ጋር ሄደህ ስትፈልግ ምን ይላል መሰል? እዛ ማቴዎስ 11:28 ላይ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬ ልዝብ ሸክሜም ቀሊል ነው። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። ሃሌሉያ። ነፍስን ምን ያሳርፋታል ከኢየሱስ ውጭ? ስለዚህ እሱን ስትፈልግ አንድ የምታገኘው ትልቅ ነገር ምን መሰለህ? ትልልቅ ሀብታሞች፣ በምድር ላይ ያሉ ባለስልጣኖች፣ ቴሌቪዥን የሞሉት celebrity ዎች የሌላቸው ሰላም አንቺ ጋር ይኖራል። የሚገኘው ኢየሱስ ጋር ነው። መተሻላ ፍለጋ መተሃል፣ ተንበርክካል፣ አባቴ ብልሃል። የሰላሙ ተካፋይ ነህ። አትረበሽም። በወጣ በገባው ነገር ጭንቀት ሲይዝህ ሌሊቱን ስትባዝን አታድርም። የረፍትህ ምክንያት ኢየሱስ ይሆናላ። አንዳንዴ ግን የሚያሳዝነው ይሄ እረፍት ተሰጥቶን በጭንቀትና ግራ በመጋባት መኖራችን ነው። እያለን እንደሌለን አለ። ተጠቀምበት፣ ተጠቀሚበት። የተሰጠ ሰላም እረፍት ያለው። አንድ ታዋቂ ሀብታም ገበሬ ነበር አሉ። በጣም ብዙ መሬቶች የነበሩት። ከዚህ የተነሳ ወደ አንዱ ገበሬው መጣና እንዲህ አለው፣ ነገ በጠዋት ተነስ፣ እንደምታውቀው የሀገሩ በሙሉ የኔ ነው ክልሉ። አዎ ጌታዬ አለ። በጠዋት ተነስና እግርህ የደረሰበት ድረስ ደርሰህ ፀሐይ ሳይገባብህ ተመለስና እዚህ ቦታ ድረስ ያ ደርሰህ የመጣህበትን ቦታ ሁሉ ላንተ እሰጥሃለሁ አለው። ገባችኋል? መሬቱ ሀገሩ የሱ ነው። ስለዚህ በእግርህ ሂድ አለው። በጠዋት ፀሐይ ስትወጣ ሂድ፣ ግን እንዳትረሳ ፀሐይ ሳትገባ ተመልሰህ እዚህ ጋር ድረስ አለው። ከዛ በኋላ ያንን ይለካና እንዳለ ያንተ መሬት ይሆናል አለው። አለ ገበሬው። አዎ በቃ ሌሊቱን አልተኛም።
አስበው፣ ይሄ በጣም ትልቅ opportunity ነው አለ። በሌሊት ተነሳ፣ ፀሐይዋ ብልጭ ስትል ጀመረ። ሲሄድ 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 እዚህ ጋር ሊቆም ሲል ምን ብዬ ቆማለሁ እዚህ ጋር ገና ነው አለ። ሲሄድ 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 ሲያው ትዝ ሲለው ለካ ተመልሶ እዛ መድረስ አለበት። በጣም ርቋል። በቃ አሁን መመለስ አለብኝ አለ። ሲመለስ እያያት ፀሐይዋን፣ እሷ ቀስ እያለች እየወረደች መጣች። ይሮጣል ይሮጣል፣ መጨረሻ ላይ ወደቀ እና ሲያነሱት ልቡ ለካ ፈነዳች። ያው ሞተ ማለት ነው። ከዛ በኋላ 2 በ1 ሜትር አለ የሚባለው፣ 2 ሜትር በ1 ሜትር ቆፈሩና ቀበሩት። ቀኑን ሙሉ ያን ሁሉ ሲጓዝ ያገኘው እችን ነው አሉ። 1 ሜትር በ2 ሜትር። የህይወት መጨረሻ እሱ ነው። Greediness፣ ይሄ ስግብግብነት፣ አለመጥገብ፣ በቃ ሁሉን ለመያዝ መጣር ከንቱ ነው። እግዚአብሔር ዛሬ እንዲህ ይላል፣ በእኔ እረፉ፣ እኔን ፈልጉ፣ አሳርፋችኋለሁ። በነፍሳችሁ ጭንቀት ያለ፣ ፍርሃት ያለ፣ ስጋት ያለ፣ ልጆቼ እንዴት ይሆናሉ? የትዳር ጓደኛ፣ ቤተሰቤ፣ መቼም እንደ ስጋ ለባሽ አይደለም የሚያሳስቡ ነገሮች በዙሪያችን አሉ፣ ግን የሚያሳርፈን ጌታ ነው። የትዳር ጓደኛዬ እንዴት ትሆናለች? የጤና ችግር አለ፣ ሐኪሞች የነገሩኝ ደስ የማይል ነገር አለ። ወደ ጌታ ና፣ ዝም ብለህ ፊቱን ፈልግ፣ ያሳርፈሃል። ኢየሱስ የተባረከ ይሁን። አንደኛ ዜና 16:10 ላይም ከዚህ ጋር ተቀራራቢ ነገር ይናገራል። አንደኛ ዜና 16:10 ምን ይላል? በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔርን የሚፈልግ ሰው በቃ ደስተኛ ይሆናል። እግዚአብሔር ነዋ ዋናው የእርካታው፣ የሰላሙ፣ የእረፍቱ ምንጭ። ኢየሱስ የተባረከ ይሁን። አንድ ሶስተኛ ነጥብ ልናገርና በዚህ ሀሳብ ካወራው በኋላ ጨርሳለሁ። ሶስተኛው እግዚአብሔርን በመፈለግ ውስጥ ጽናት አለ። ጽናት አለ። አንደኛ ዜና 16:10 ላይ አሁን ያነበብኩት ነው። 11 ደግሞ ምን ይላል? ዝቅ ብሎ እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ ይላል። ምን በሉ ነው የሚለው? እግዚአብሔርን ፈልጉት ምን ትላላችሁ? ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ። ለመሆኑ መጽናት ምንድን ነው? ጽናት የሚለው ቃል የትዕግስት ታላቅ ወንድም ነው። በሌላ አነጋገር ትዕግስት መጠበቅ ሲሆን ጽናት በመከራ መጠበቅ ነው። በማይመች ሁኔታ መጠበቅ ነው። እግዚአብሔር ጽናት እንዲኖረን ይፈልጋል። ነገሩ ሂድ እያለህ ተቃጠልክ ሂድ፣ እግርህ በቃ መቆም አቃተው ሂድ እያለህ አልሄድም እንድትል ይፈለጋል። የእግዚአብሔር ፕሮግራም መሆኑን እስካወቅክ ድረስ፣ እስካወቅሽ ድረስ ጽናት ይፈለግብሻል። ሌሎች ደክሟቸው ውህ ብለው መንገድ ሲለቁ አንተ ግን መቆም ማለት ነው ጽናት። ሌሎች ተልፈስፍሰው ሲወድቁ አንተ ግን መቆም ማለት ነው። ዓላማ ካለህ ይሆናል። ሁሌም አስባለሁ፣ በተለይ የማራቶንን ውድድር እነኚህ ረጃጅም ሩጫዎች ሲታሰቡ 10,000 ሜትር፣ ግማሽ ማራቶን ምናምን የሚባሉ በጣም ረጅም ርቀት ያላቸው ውድድሮች ሳስብ ሁሌ ጽናት አያለሁ። አንድ ጊዜ የሀገራችን ሯጭ ጥሩነሽ ዲባባ የሚሏት ልጅ interview ተደርጋ ያየሁት ነገር ትልቅ ነገር አስተምሮኛል። ምንድነው አሏት ጋዜጠኛው። መሀል ላይ አንድ ጊዜ ሆድሽን ስትይዥ አየንሽ አሏት። እየሮጠች እንደዚህ ስትል ያው ካሜራ ያሳየለ ለካ ታይተዋል። ወጋኝ አለች። 10,000 ሜትር ነው እየሮጥኩ ያለችው። ገና ግማሹን አልሮጥኩም።
20 ምናምን ዙር ነው ካልተሳሳትኩ ወደ 25 ዙር ነው። እሷ ገና 12 ዙር ምናምን ላይ መተንፈስ እስኪያቅተኝ ድረስ ወጋኛለች። አሁን እንዴት ነው የምሆነው ብዬ ልውጣ ወይስ በቃ አቃተኝ ስል የህዝቡ አደራ ትዝ አለኝ አለች። አንቺማ ወርቅ ይዘሽልን ነው የምትመጪው ያሉኝ፣ ያ ሁሉ ህዝብ ተሰልፎ የሸኘኝ፣ አገሬ ስገባ ህዝብ እንዴት እንደሚጠብቀኝ ትዝ አለኝ አለች። ወግቶኛል፣ ግን የፈለገ ይምጣ አልኩኝ። በቃ መንገድ ላይ ልውደቅ አልወጣም ብዬ 1-2 ኪሎ ሜትር እንደሮጥኩ ለቀቀኝ አለች። አንዳንዱ ነገር እኮ ይለቃል። ለጊዜው ሊፈትንህ ነው የመጣው። የሆነ ጊዜ ላይ ይለቃል። ሁልጊዜ ማዕበል የለም፣ ሁልጊዜ ምድረ በዳ አለ እንዴ? ቀን አለ። ምድረ በዳ መሸጋገሪያ ነው እንጂ መኖሪያ አይደለም የምንለው ለዚህ ነው። ይታለፋል። ቀን አለ። ሁሌ ምድረ በዳ ጀምረሽ እስክጨርሽ ምድረ በዳ አይሆንም። ወገኖቼ ጽናት እንዲኖራችሁ እግዚአብሔር ይፈልጋል። ታዲያ የት ነው የማገኘው ካላችሁ እሱን ፈልጉ፣ ትጸናላችሁ። ያው ጸሎት ሁለት መልስ አለው ነው የሚባለው። ጸሎት ሁለት መልስ አለው። ተንበርክከህ ስትጸልይ አንደኛ ነገሩን ይቀይረዋል። ያ እየጮክበት ያለውን እሱን ካልቀየር አንተን ይቀይራል። ምን ማለት ነው? እንድትቋቋም ያደርግሃል ማለት ነው። ስለዚህ ጽናት ይሰጥሃል። እሱ ይፈለጋል። አንዳንዴ እግዚአብሔር እኮ deliberately ነው የሚያሳልፈን ታውቃለህ። ሆን ብሎ ሆን ብሎ። ቅድም ወንድሜ ሚሊ ሲያጸልይ ሲናገር ነበር። አውቃለሁ አለ ይላል። በተለይ አውቃለሁ ወደ ለሰምርኔስ ቤተክርስቲያን የተነገረው አውቃለሁ ነው የሚገርመኝ። ሌላውስ እሺ፣ እሷን ምን ይላታል መሰለ? ችግርህንና መከራህንና ድህነትህን አውቃለሁ የሚለው አይገርምህም? እግዚአብሔር ነው ይሄን የሚለው ቢባል አሁን ማን ያምናል? አንተ የምታስበው መከራህን ሲበትንልህ ነዋ እንጂ አውቃለሁ እንዲልህ አይደለም የምትፈልገው። አውቃለሁ ካለህ ደግሞ ምን ማለት መሰለ? የሚሰራ ስራ አለ ማለት ነው። ተፈልጓል። በአንተ ህይወት መከራው ተፈልጓል። ችግሩ በአንቺ ህይወት ተፈልጓል። ምን ላደርገው እችላለሁ? ከተፈለገ ቶሎ የተፈለገብኝን ነገር አስተካክዬ መውጣት ነው። አሜን። እግዚአብሔርን ፈልጉ ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉ ይላል። ይሄ ስለ ጽናት በተለይ ባልተጠበቀ ሁኔታ አንድ ክፍል ያገኘሁት በዘሪው ምሳሌ ውስጥ ጌታ ሉቃስ ምዕራፍ 8 ላይ ቁጥር 15 ስለ ዘሪው ተናግሯል። 8:15 ሉቃስ ወንጌል ምዕራፍ 8 ቁጥር 15 ላይ ምን ይላል? በመልካም መሬት ላይ የወደቀውም እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው ይላል። ትዝ ይላችኋል፣ ጌታ የዘሪው ምሳሌ ተናገረ። ዘሪው ምሳሌ አንድ ገበሬ ወይም ዘሪ ዘር ሊዘራ ወጣልና አንዳንዱ በመንገድ ዳር ወደቀ፣ አንዳንዱ በጭንጫ መሬት ላይ ወደቀ፣ አንዳንዱ በእሾህ መካከል ወደቀ፣ አንዳንዱ በመልካም መሬት ወደቀ ብሎ ይሄን አብራርቶ ተናገረና በመንገድ ዳር የወደቀው ወፎች መጥተው ለቀሙት አለ። በጭንጫ መሬት ላይ የወደቀው moisture ወይም እርጥበት ስላልነበረው አደገ፣ ፀሐይ ሲመጣ ጠወለገ አለ ወይም ደረቀ አላቸው። በእሾህ መካከል ያለው አደገ፣ እሾኩም አብሮ አደገና choke አረገው፣ ፍሬ እንዳያፈራ ከለከለው አለ። በመልካም መሬት የወደቀው ግን 30ም 60ም 100ም አፈራ አላቸው። አሁን ኢየሱስ ስለ ግብርና ሊያስተምር እንዳልሆነ መቼም ያውቃሉ። Metaphor የሚባል ነገር አለ፣ ባለፈም ስናገር ነበር። አሁን ኢየሱስ የተናገረው ምሳሌ ነው። ይሄን ተናገርና ዝም አለ። እንዴ ደቀ መዛሙርቱ መጡና ከዛ ሳሉ ምንም እኮ ትርጉሙን አልነገርከንም በቃ ሲሉት ለእናንተ የእግዚአብሔር መንግስት ሚስጥር ማወቅ ተፈቅዶላችኋል፣ ለእነሱ ግን አይደለም አለ አልና ከዛ ትርጉሙን ሲነግራቸው የመጀመሪያዎቹን ያው በተለያየ መልክ ስለተማርነው እዛ detail አልገባም። ግን ሶስተኞቹ ክርስቲያኖች የተነገራቸው ምንድን ነው? በመከራ ውስጥ ምንድን ነው የሚለው? እናንተም አለ በመልካም መሬት ላይ የወደቀው እርሱም በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በጽናትም ፍሬ የሚያፈሩ ናቸው አለ ይላል። አየህ፣ ሶስቱን ከተናገረ በኋላ ትርጉሙን አንደኛው በመከራ ነው። አንደኛው የምድራዊ ፍላጎት፣ የገንዘብ ምኞት በሱ ነው በእሾህ በተለይ የተመሰለው። የመጀመሪያዎቹ ደግሞ ቃሉን በትክክለኛ ቦታ ባለማዘራት ነው። ስሜታዊ ሰሚዎች ናቸው። ወዲያው ወፍ መጥቶ ለቀመው ይላል። ይሄኛውን ግን ሲናገር አፈራ የሚለውን ምን አለ መሰላችሁ? በመልካም መሬት ላይ የወደቀው እርሱ በመልካምና በበጎ ልብ ቃሉን የሚሰሙ ናቸው አለ። ፈርተው ነው የሚሰሙት። እግዚአብሔር ተናገረኝ ብለው ነው የሚሰሙት አለ። ከዛ በኋላ የሚጠብቁትና በጽናትም ፍሬ የሚያፈሩ ናቸው። ይኸው ጽናት ካለ የሆነ ነገር አይታይም። ሊያስኬድህ የሚፈልግ ትግል እንዳለ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ይላል ዮሐንስ ምዕራፍ 16 ቁጥር 33 ላይ። እና እግዚአብሔር ይህንን ጽናት ከእያንዳንዳችን ይፈልገዋል። አዲስ ኪዳን በጣም የሚገርማችሁ ጽናት የሚለው ቃል ተደጋግሞ ተነግሯል። አንዳንዴ አገልጋዮቹም እኛም በቃ በሆነ ፈተና ውስጥ ስናልፍ፣ በችግር ውስጥ ስናልፍ እንዲህ ለምን ምናምን እንላል። እንዴት ጌታ ሆይ እንዴት ተውከኝ፣ በቃ አሳልፈህ ሰጠኸኝ፣ ለምን እንደዚህ እንላል። ግን መጽሐፉ ምን መሰለ የሚለው? ገና ሳትገባበት ተነግሮሃል እኮ ችግር እንዳለ። መንገድ ውስጥ ጌታ ራሱ ተናግሯል። ልትከተለኝ ትፈልጋለህ? አዎ። እርግጠኛ ነህ? አዎ። እኔን መከተል ትፈልጋለህ? አዎ። እንግዳውስ መስቀል ትሸከማለህ፣ መከራ አለብህ። አየህ፣ ይሄንን አምነህበት ከገባ ልክ መከራው ሲመጣ ማሰብ ያለብህ አሃ ጌታ ያለን ነገር ሆነ ነው። አሁን እነ ጳውሎስ እንደዛ ነው እያሉ ያለፉት እኮ። እኛ ግን ተተውን፣ ጣልከኝ። ጥሎን አይደለም እህቴ፣ መንገዱ ነው፣ የመንገዱ ጸባይ ነው። መጀመሪያውኑ ተዘጋጅቷል። በተወሰነ ኪሎ ሜትር ላይ ምን አይነት bump እንደሚገጥምሽ እንደሚገጥምህ ፕላን የተደረገ ነው። ግን ችግሮችን በቀላል እንድታልፍ ከጌታ ጋር ያለህን ነገር ማጥበቅ ነው። እኔም እንዲሁ። ሁለት ዛፍ ቆራጮች አንድ መስሪያ ቤት፣ ማን ነው፣ አንድ ሰው ነው፣ በተለይ አንድ ወጣት የሆነ መስሪያ ቤት ተቀጥሮ ለብዙ ዓመት በዛፍ ቆራጭነት አገለገለ አሉ። እና የሚቆርጠው የተወሰኑ ዛፎች ነው። በቀን 10 ይሁን እንደዚህ ገደማ ይቆርጣል። ከዛ ለረጅም ዓመት የሚከፈለው ደሞዝ አንድ አይነት ነው። ከዛ አንድ ሽማግሌ ሰውዬ ደግሞ መጥተው apply ያደረጉ እና ያንኑ ስራ ለመስራት እሺ ተብለው ገቡ። እሳቸው በገቡ በሁለተኛው ወር ደሞዝ ከሱ በላይ ተከፈላቸው። አስቡት፣ ለረጅም ዓመት እናንተ ሰርታችሁ ትላንት የመጣ ሰው አንድ አይነት ስራ more ሲከፈለው በጣም ልጁ በቃ ማኔጀሩ ጋር በቃ ቢሮ ገብቶ ጌታዬ ምንድን ነው ያጠፋሁት ነው ያለ። እንዴት እንዴ እኔ የሚከፈለኝ ለዚህ ሁሉ ዓመት ይሄ ነው። እሳቸው መጥተው በአንድ ጊዜ እንዴት እንዲከፈላቸዋል ሲለው አይ እኛ እኮ ለእሳቸው ለአንተ የሚባል ነገር የለም አለ። በቆረጣችሁ ዛፍ ልክ ነው የሚከፈላችሁ አለ። እና እሳቸው ብዙ ቆረጡ ካንተ አሉት። ኧረ አላው። ስለዚህ አሁን እኛን አይደለም ማናገር ያለብህ፣ እሳቸውን ሂድና አናግራቸው፣ እንዴት ነው ብዙ የቆረጡት ብለህ እሳቸውን ብትጠይቅ ይሻላል አሉ። እሺ ብሎ መጣ። እንደው እኔ አንድ ነገር ግራ ገብቶኛል። እርሶ በአንድ ጊዜ መጥተው ምን ያህል እንትን ቢሉ ነው ወደ 15 20 ዛፍ የቆረጡት አላቸው። ለመሆኑ አሉ መጀመሪያ የጠየቁት ጥያቄ መጥረቢያህን ከሳልከው ስንት ጊዜው ነው አሉት ይላል። መጥረቢያህ ከተሳለ ስንት ጊዜ ነው ብለው ጠየቁት። አሃ መሳል ነው ሲላቸው፣ አዎ ይኸውልህ እንዲህ ነው ነገሩ አሉት። አንተ ዝም ብለህ ስትደበድብ አይደለም የምትውለው አሉት። እኔ እንደዛ አይደለም አሉ። አንድ ዛፍ ከቆረጥኩ በኋላ አርፋለሁ፣ ከዛ መጥረቢያዬን እስላለሁ አሉ። ከዛ ሁለተኛ ዛፍ ቆርጥና አርፋለሁ አንድ 10 ደቂቃ፣ እንደገና ቆርጥና እስላለሁ፣ ዝም ብዬ አልቀጠቅጥም አሉት። ይኸውልህ አንዳንዴ መጥረቢያህን ሳል እና እንደውም መጽሐፉ ላይ የሚለው ምንድን ነው? መጥረቢያ ከተሳለ ስንት ጊዜው ነው ነው የሚለው በእንግሊዝኛ። ገባ? በክርስትና ሕይወት ውስጥ እግዚአብሔር ሊያከብርህ ከወደደ ሰው ሊከለክልህ አይችልም። ይሄንን አማኝ ማወቅ አለበት።
የተሳለ መጥረቢያ ከያዝክ እግዚአብሔር ያሰልፍሃል፣ ያስቆርጠሃል። ግን የብዙዎቻችን ችግር በዶለዶመ መጥረቢያ ካልተጋፋሁ ነው የምንለው። አይሆንም። ልፋት ነው፣ ድካም ነው፣ ኃይል ይጨርሳል። አየህ፣ መጽሐፍ ቅዱስ እንደዚህ ይላል፣ መጥረቢያ ቢደንዝ ኃይል ያበዛል ይላል ጠቢቡ ሰለሞን። ጥበብ ግን ስራውን ያቀላል ይላል። ምን ማለት መሰለህ? ትስለዋለህ፣ ከሳልከው sharp ስታደርገው ስራው ይቀላል። ዛሬም አንዳንድ ችግሮቻችንን በራሳችን መታገል ሳይሆን እስቲ እንረፍ፣ ወደ ጌታ ፊት እንግባ፣ አረፍ እንበልና ፊቱን እንፈልግ፣ እባክህና እንበለው። እግዚአብሔር እኔን ከፈለጋችሁ ጽናት እዛ ውስጥ አለ ነው የሚለው። ብርታት አለ፣ ጉልበት አለ፣ ኃይል አለ። ሰዎች እየተደነቁባችሁ እንዴት ልታልፈው ቻልክ፣ እንዴት ልታልፊው ቻልሽ እየተባልሽ ታልፊዋለሽ። የእግዚአብሔር ጸጋ ይረዳል። ኢየሱስ የተባረከ ይሁን። እንጸልያለን።